ተመልካቾቻችን፣ በእሁድ ሰበዝ ዝግጅታችን እንደተለመደው ኖር ብለን እንግዳ የምንቀበልበት ሰዓት ደርሷል። በኖር እንግዳችን በርካታ ስራዎችን የሰራ የጥበብ ሰው ነው ይዘን የቀረብንላችሁ። የተለያዩ ቲያትሮችን፣ ፊልሞችን፣ የሬዲዮ ድራማዎችን፣ ብዙ በርካታ ስራዎችን ሰርቷል። ከሰራቸውም ስራዎች ውስጥ በጣም ታዋቂ ከሆኑት ውስጥ በቀናት መካከል፣ ሞጋቾች፣ ድፍረት፣ Sweetness in the Belly፣ የተለያዩ ሌሎችም ማለት ነው። ከእሱ ጋር ቆይታ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሞገስ፣ እንደ ሞገስ ምን አይነት ባህሪ ያለው? ከአንተ ጋር እናውራ።
እንጃ፣ የራስን ባህሪ መግለጽ ትንሽ ይከብዳል። ግን ምንድነው፣ የተረጋጋው ሰው ነኝ ብዬ አስባለሁ። ብዙ ይሄ በየቦታው ልገኝ አይነት ነገርም የለኝም። እንደዛ አይነትም ሰው አይደለሁኝም። በጣም ችኩልም አይደለሁኝም። ምናልባት ለስራ ሲሆን ይሆናል ችኩልነት የሚታይብኝ። በተረፈ ሰዎችን ማስቀየም አልወድም። ከማንም ጋራ ተስማምቶ ተግባብቶ መኖር የሚችል አይነት ሰው ነኝ።
ብዙ ጊዜ የተለያዩ ገጸ ባህሪያትን ሲሰጡ እንደ ክፉ አይነት ገጸ ባህሪ ብዙ ጊዜ ባይባልም ግማሽ ግማሽ የሚሰጡ አጋጣሚ አለ እና ከባህሪ ከእርጋታ ጋር የማይገናኝ ሁሉ ሊሆን ይችላል እና ገጸ ባህሪያትን መርጠህ ነው የምትሰራው ወይስ እንዴት ነው?
በመሰረቱ እኔ የምመርጠው ገጸ ባህሪ የለም። ሰዎቹ ለምን እንደሚመርጡኝ አላቅም። ለእንደዚህ አይነት character ኦች ግን character ኦች እንደውም ብዙ ጊዜ ክፉ ሲሆኑ ምን ያደርጋል፣ ቶሎ ሰው ውስጥ እንድትገቢና ስራሽም የመታየት እድል እንዲኖረው ያመቻችልሻል። እና እኔ በደስታ ነው የምቀበለው። ነገር ግን ይሄ ከግል ባህሪ ጋር አይገናኝም። ምናልባት እነዚህን አይነት character ኦች ስጫወት ጥሩ አድርጌ እንደምጫወት ሰዎቹ ስለሚያውቁ ሊሆን ይችላል።
አዎ፣ እውነት ነው። በእርግጥ አዎ። የቲያትር ስራዎችን ብዙ ትሳተፋለህ። እንደ የአሻ ልጅ። የቲያትር ቆይታ እንዴት ነው? ከፊልሙ ጋር ሲነጻጸር ደግሞ ብዙ ጊዜህንም ይወስዳል። አንተ ደግሞ ሁለገብ ከሚባሉት አርቲስቶች አንዱ ነህና እናውራ እስቲ።
ቲያትር በመሰረቱ ሌሎች acting ኦችን ከመስራቴ በፊት ቲያትር ለመስራት ነበር ፍላጎቴ። ቲያትር ለመስራትም ነበረ የመጀመሪያው ሀሳቤ የነበረው። እናም በጣም ከልጅነት ነው፣ በ22 በ21 ዓመቴ እኔ professional ቲያትር መድረክ ላይ ዳኛው የሚል ቲያትር ተጫውቻለሁኝ። ከዛ በኋላ ሀገር ፍቅር ከድጃ የሚል ቲያትር፣ ሀገር ፍቅር ዱር ያደረ ፍቅር የሚል ቲያትር፣ በክልሎች ላይ እየተዞረ የሚታይ ከድጃ ቲያትሮችን፣ በአብዛኛው የቲያትር ተዋናይ ለመሆን ነበር ሀሳቤ። ነገር ግን ተዋናይ ስትሆኚ የቲያትር ብቻ የፊልም ብቻ የሚባል ነገር የለም። ሁሉም ላይ በብቃት መስራትና መሳተፍ ይጠይቃል እና በዚህ አይነት ሁኔታ ብዙ ቲያትሮች ላይ ተጫውቻለሁ። በመሰረቱ ብሔራዊ ቲያትር ከአምስት ነው ከስድስት ቲያትሮች በላይ ተጫውቻለሁ። ማዘጋጃም ሀገር ፍቅር።
እንዴት ነበር ከአሁን ካለው ጋር በንጽጽር ስታየው? እስካሁን ድረስ ተሳትፎ እንዳለ ነው?
አዎ፣ ቲያትር ጥሩ ነው ያለበት፣ በጥበባዊ ይዘቱም ሆነ በአቀራረቡ ድሮ ከነበረው ያነሰ ነው ብዬ አላስብም አሁን ያለው ነገር ግን እንደ ድሮ የመሰራት እድል አሁን እያገኘ አይደለም። Okay፣ አንደኛው ነገር ምንድነው? ቲያትር ቤቶች በአብዛኛው ዝግ ናቸው። ከሚሰሩበት የማይሰሩበት ይበልጣል። አብዛኞቹ በእድሳት ምክንያት በተለያዩ ምክንያቶች አይሰሩም። ባለሙያዎችም እንደዚሁ ድሮ በፍቅር ይሰራ የነበረውን አይነት ሁኔታ አይደለም ለመስራት ያላቸው። ቲያትር ጥቅም አያስገኝም፣ ገንዘብ አያስገኝም። ለፍቅር የምትሰሪው ስራ ነው እና ተመልካች ፊት ለፊት ቁጭ ብሎ አንቺ እየሰራሽ ሲመለከትሽ የሚሰጥሽ ደስታና ጥበቡ ራሱ የሚፈጥርልሽ ደስታ አለ እና ለዛ ሲባል ነው የምትሰሪው እንጂ ቲያትር የምታጠፊው ጊዜ፣ በልምምድ የምታጠፊው ጊዜ እና በየሳምንቱ ደግሞ መድረክ ላይ ሰዓትሽን ጊዜሽን ጠብቀሽ እየሄድሽ የምትሰሪው ስራ ያን ያህል በኢኮኖሚ ተጠቃሚ የሚያደርግሽ አይደለም። እሱን ከመስራት ሌሎች አጫጭር የሆኑ ፊልሞችን የተለያዩ ነገሮችን ብትሰሪ የተሻለ ጥቅም የምታገኝበት ይሆናል። ነገር ግን ለፍቅር የሚሰራ ነው እና ግን አሁን ባለሙያው በአብዛኛው እኔ እንደማስበው ባለሙያውም ጋር ያው ጥቅም ካለማስገኘቱም አንጻር የቲያትር ቤቶቹ መዘጋት አንድ ነገር ሆኖ ጥቅም ካለማስገኘቱም አንጻር ብዙ ወደዛ ወደ መስራቱ፣ ይሄ የማምረቱ፣ በየጊዜው በፍቅርና በስሜት የማዘጋጀቱ ሁኔታ ላይ ያን ያህል እንትን አይታይም። አዎ፣ እየቀነሰ መጥቷል እና እሱ ነው እንትን የሚያደርገው።
አዎ፣ እንደውም ይሄንን ስናነሳ በተለያዩ ሙያዎች ላይ ነው የምትሳተፈው አንተ። ብዙ ጊዜ ደግሞ ተዋናያኖች የትወናን ብቻ ቁጭ ብሎ የመጠበቅ ነገር አለ። ያው የእነሱ ምርጫ ነው እሱ። ግን ሁለገብ አርቲስት መሆን ጥቅሙ ለተለያዩ ሰዎች ነው። ትወናን ያላቸውን እውቀት ይዘው ከሚቀመጡ ይልቅ በእድሜ ወጣት የሆኑትን፣ ትንንሽ የሆኑትንም ለማፍራት መውጣትና መስራት፣ ከሌሎች ጋር መገናኘት አለባቸው እና ይሄ ደግሞ ያንተ ጥንካሬና ያንተ ልምድ ውስጥ አለና ከየት መጣ? እንደገና ደግሞ ከተለያዩ ወጣቶች ጋር በደንብ ትስስር አድርገህ ትሰራለህ። ስለ እሱን እንጫወት።
እሺ፣ ምንድነው ብዙ ጊዜ አሁን የሚስተዋሉት ችግሮች አሁን አንቺ እንዳልሽው በመጽሐፍ በማዘጋጀት፣ ሬዲዮ ላይ በመስራት፣ ቴሌቪዥን ላይ በመስራት እንደዚህ የሚሳተፉ ሁለገብ የሆኑ ወጣቶችን አናይም። ትወና ብቻ የሚጠብቁ፣ ፊልም ላይ ለመስራት ብቻ የሚፈልጉ ወጣቶችን ነው የምናየው። ይሄ የሆነበት ምክንያት የማንበብ ችግር ይመስለኛል። እና እኛ ወደዚህ ሙያ ከመግባታችን አስቀድሞ ከ200 በላይ መጽሐፍትን አንብበናል። ልቦለድ መጽሐፍቶችን፣ የቲያትር መጽሐፍቶችን አንብበናል እና እንዴት መጻፍ እንዳለበት ከነዛ ውስጥ የተማርናቸው ነገሮች አሉ። እና ወጣቶች ቢያነቡ የብዙ እውቀት እና የብዙ talent ባለቤት ይሆናሉ። Okay፣ ይጽፋሉ፣ ራሳቸው produce የሚያደርጉበት ሁኔታ ይኖራል። ሬዲዮም ላይ ይሰራሉ፣ ቴሌቪዥንም ላይ ይሰራሉ፣ ቲያትርም ላይ ይተውናሉ። ለቲያትርም የሚሆኑ ጽሁፎችን ያዘጋጃሉ። ስለዚህ ሁሌም ስራ አላቸው። ነገር ግን ይሄ ነገር የሚመጣው እውቀት ከሌለሽ እነዚህን ነገሮች ልታገኝ አትችይም። እውቀት ደግሞ ልታገኝ የምትችይው ከማንበብ ነው። እና ብዙዎቹ ወጣቶች ቲያትርም አይተው ሳያውቁት ቲያትር ለመስራት የሚፈልጉ ይኖራሉ። ፊልም በማየት ብቻ ተዋናይ ለመሆን ይፈልጋሉ እንጂ ምንም አይነት የንባብ ልምድ፣ አንድ መጽሐፍ አንብቦ እንኳን የመጨረስ ልምድ የሌላቸው ሰዎች ከመጡ እንደዚህ አይነት ችግሮች ይፈጠራሉ።
ትክክል። የማህበራዊ ጉዳዮች ላይ የሚያጠነጥኑ ብዙ ስራዎችን ትሰራለህ። ከቲያትሩ አንስተን እስከ ፊልሞቹ ብንመጣ በዋነኝነት ፊልሞቹን ብናይ ድፍረት በሴቶች መብት ላይ፣ በአንዲት የመደፈር ጥቃት በደረሰባት ሴትና እንደዚሁም ደግሞ በታዋቂዋ ጋዜጠኛ ታሪክ ላይ በመነሳት፣ Sweetness in the Belly ም እንደዚሁም ማህበራዊ ጉዳይን ያነሳል፣ ስደትን ያነሳል፣ ሌሎችም እንደዚሁ ይግባኝን የመሳሰሉ እና መርጣቸው ነው የምትሰራው። እሱ ብዙ ጊዜ ያንተን ስራዎች ስንፈልግ search ስናደርግ ብዙ ጊዜ ማህበራዊ ጉዳይ ላይ ያጠነጠነ ስራ ላይ ትሳተፋለህ።
አዎ፣ ልክ ነው። ይሄ አንደኛ እኔ ፈልጌውም ሳልፈልገውም የሆነ ነገር ነው። የመጀመሪያው ነገር ምንድን ነው? እኔ ለምሳሌ ከአነሳሴ እንደዚህ ወደ ጥበቡ ዓለም በገባሁበት ጊዜ ሬዲዮ ላይ የምንሰራቸው ስራዎች ነበሩ። በኢትዮጵያ ሬዲዮ ዘወትር ሐሙስ በህይወት ዙሪያ የሚባል ፕሮግራም ነበረ። እዛ ላይ በጎዳና ተዳዳሪ ህፃናቶች ላይ የሚያተኩር የሬዲዮ ድራማዎችን እንሰራ ነበረ። በህይወት ዙሪያ ያኔ ይጀምራል እንግዲህ እና የመድረክ አጫጭር ቲያትሮችም እነሱን የተመለከቱ እንሰራ ነበር እና በአብዛኛው እነዚህ NGO ዎች ትምህርታዊ ብለው የሚሰሯቸው ስራዎች አሉ አይደለም፣ እነሱ አይነት ነገሮች ላይ አተኩር ነበረ። ነገር ግን አሁን ወደ entertainment ኡ ስንመጣ በእኔ ፍላጎቶች አይደለም፣ በአጋጣሚ እመረጣለሁ። ለምሳሌ ችሎት ላይ አሁን ብዙ ጊዜ ሰርቻለሁ። የጸረ ሙስና ስራዎችን፣ የተለያዩ ስራዎችን ሰርቻለሁኝ። እንደዚህ አይነት ነገሮች አሉ። እነዚህ ግን ለመዝናኛ ተብለው እየተሰሩ ነገር ግን ማህበራዊ ጭብጥ ያላቸው ስራዎች ግን በአጋጣሚ በቃ እነሱ ሰዎቹ አሰሪዎቹ ሲፈልጉ እኔን እየጠሩ የሚያሰሩኝ ነው። ከዛ ውጪ አሁን አጋፔ ቲያትር ፕሮሞሽን የሚባል የራሴ ድርጅት አለኝ። በአብዛኛው መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ነው የምሰራው። ምንድነው በዛ ድርጅት የምሰራውም ስራ commercial አይደሉም በአብዛኛው።
Documentary ም ቢሆን፣ የሬዲዮ ፕሮግራሞች ቢሆኑ፣ ስፖቶች ቢሆኑ ማህበራዊ ጉዳይ ላይ የሚያተኩሩ ናቸው እና ማህበራዊ ጉዳይ ላይ የሚያተኩሩት ስራዎች ከኔ ጋር እንግዲህ የሚያያዙት በዚህ በዚህ የተነሳ ነው።
ይገርማል። አይ ጥሩ ነው በጣም። ብዙ ጊዜ የኛ ስራዎች ላይ አሉ ብዙ ድርሰቶች፣ ጥሩ ድርሰቶች፣ ግን ሀሳባቸው የመመሳሰል ነገር አለ እና ደግሞ ያልተነኩ ማህበራዊ ጉዳዮች አሉን፣ ማህበራዊ ጭብጦች አሉን እና እነሱ ላይ ደግሞ ሞገስ ወልደ ዮሐንስን አናጣም በብዛት እና ከዛ አንጻር ነው ይሄንን የጠየቅኩ። እስቲ ስለ Sweetness in the Belly ልምድ እናውራ። እንዴት ነበር ከዘረሰናይ ጋር የነበረ ነው? እንግዲህ ሌላውን አንተ ትነግረኛለህ።
Sweetness in the Belly ደውለውልኝ ነው cast የተደረግኩት እና እንደዚህ አይነት አንድ character አለ። የዋናው ገጸ ባህሪ አጎት ናቸው። ብዙ scene ላይኖራቸው ይችላል ግን
የዋና ገጸ ባህሪ ማለት የእንግሊዛዊ ሆና የምትሰራው ወይስ?
አይደለም፣ የወንዱ የያህያ አብዱልመቴን የሚጫወተው character አለ እና የእሱ አጎት ሆኖ ነው የሚሰራው እና እንደዚህ እንደዚህ ነው፣ እስቲ የሙስሊም ልብስ አድርገህ ፎቶ ተነሳና ላክልን አሉኝ። ላኩላቸው። በቃ በጣም ይሆናል ምናምን ተባለ። ከዛ በዛ የተነሳ ነው የሰራነው እና በአብዛኛው ሀረር ላይ ነው የተቀረጸው። ሀረር ሄደን ነው የሰራነው። እዛ ነው የተሰራው እና የኔ scene ኦች እዛ ነበሩ በአብዛኛው። ከዳኮታም ከያህያ ጋርም የሚያገናኙ scene ኦች ነበሩኝ። እኔ ከእነሱ ጋር ነው የሰራነው። በዛ የተገኘ experience ምን መሰለሽ፣ አሁን እኛ ፊልም ስንሰራ በቃ ባለችን አቅም፣ ባለችው material፣ ባለችው የሰው ኃይል እንደሚሆን እንደሚሆን አድርገን ነው የምንሰራው። እነሱ ሲሰሩ ግን ሁሉ ነገር የተደራጀ ነው። ሁሉ ነገር እያንዳንዱ ነገር ባለሙያ አለ። እኔ በምሰራበት ወቅት እዚች ጋር የሆነ ነገር ነካችው ብላ የሆነ cut ሲባል መታ ልጠርግ እንትን የምትል ባለሙያ አለች። እንግዲህ በጣም እንትኑ ነው እኔ እንደተጋነነ ነገር አድርጌ የምቆጥረው ማለት ነው። እና የካሜራ ሌንስ ለመጥረግ ተዘጋጅተው የሚጠብቁ እንትኖች አሉ። Actor ምንም አይነት እቃ አይዝም ይዞ ቆይ እኔ ወደዛ ጋር ልውሰድ እንዲህ ላድርግ የሚባል ምንም ነገር የለም። እያንዳንዱ ሰው ኃላፊነት አለው። ብዙ crew ነው። ከዛ ውጪ ሰዓት አከባበር ነው። ሰዓት አከባበራቸው በጣም በጣም የሚደንቅ ነው። በቃ በዚህ ሰዓት ይጀመራል፣ በዚህ ሰዓት ይሰራል፣ ይሄን ያህል take ይወሰዳል ተብሎ ሁሉም ባለሙያዎች ተዘጋጅተው ነው የሚጠብቁት። ያ ነገር ነው የሚሰራው እና ስራሽን ከስንት ሰዓት ጀምረሽ እስከ ስንት ሰዓት እንደምትጨርሺ፣ ቁርስ ከስንት ሰዓት እስከ ስንት ሰዓት እንደሆነ፣ ምሳ እስከ ስንት ሰዓት እንደሆነ፣ እነዚህ ነገሮች ሁሉ ቀድሞ የተዘጋጁና የተጠናቀቁ ናቸው እና እኛ መቼ ነው እዚህ ደረጃ ላይ የምንደርሰው?
ሁሉ ነገር
እና ይናፍቅሻል።
የገንዘቡ አሁን ብዙ ጊዜ የገንዘብ ወይም ደግሞ የ production material የምንላቸውን አቅርቦቶች አጠቃላይ ያለማግኘት ብቻ አድርገን እናስበዋለን እንጂ ጉድለት የስነ ምግባርም ጉድለት እንዳለብን ማሳያ ነው እዛ ላይ መሳተፍ።
እውነት ነው። እውነት ነው፣ እውነት ነው። አሁን ቀረጻ አለ ተብለሽ ተጠርተሽ 4 ሰዓት እንድትደርሺ ተብለሽ አንቺ 4 ሰዓት ላይ ከደረስሽ በኋላ 7 ሰዓትም ስራው የማይጀመርበት ሁኔታ አለ።
ቀኑን ሙሉ
አሁን ባለን ይሄ አሁን በጭራሽ ሊሆን የማይገባ ነገር ነው።
አዎ፣
ልናስተካክለው የምንችለው ነው እኛ ራሳችን እኛ ራሳችን ልናስተካክለው የምንችለው ነው።
እውነት ነው።
እነሱ ጋር ግን ሰዓት ነው። ማታ እንትንሽ dialogue ሽ ሁሉ ይላክልሻል፣ በቴሌግራም ይላክልሽና ይሄንን scene ነው የምትሰራው፣ ይሄ ነው እንትን የምትለው ታያለሽ፣ ትዘጋጃለሽ። Costume አያስጨንቅሽ፣ ምን አያስጨንቅሽ፣ ሁሉ ነገር በዚህ ሰዓት ሜካፕ ጋር፣ በዚህ ሰዓት costume ጋር ተብሎ ይነገርሻል። መኪና በዚህ ሰዓት ይመጣል፣ ቀረጻ የሚደረግበት ቦታ ላይ ትሄዳለህ ይባላል። በቃ አንቺ ያንን ብቻ የተባልሽውን ማድረግ ነው የምትጉላየው፣ ምንም ነገር የለም።
ደስ ይላል። አዎ፣ እንደውም በነጮች experience የትወና ስራ ከ70% በላይ፣ ከ70%ቱ በላይ በሌሎች በሜካፕ እና በተለያዩ ምንድን ነው የሚባል ገጸ ቅብና በሌሎች ነገሮች የሚሸፈን ነው።
አዎ፣ እውነት ነው።
ትወናን 30% 25% ነው የሚጠብቁት እና ደስ ይላል።
አዎ፣
ትልቅ ስራ ላይ መሳተፍ international በሆነ ደረጃ ነገር እንድናስብ ያደርጋል።
እውነት ነው።
በ1970ዎቹ እዚህ መታ በቀረች አንድ የእንግሊዛዊ ሕፃን ታሪክ ላይ ያጠነጠነው ስራ ብዙ ኢትዮጵያዎችን አላሳተፈም የሚል ቅራኔ ነበረ እና እኔ ደግሞ ሳይ ኢትዮጵያኖችን እንደውም ባሳተፈ መልኩ ብዙ ነገር አይቻለሁ እና ደስ ይላል።
አዎ፣ አዎ፣ በጣም አሉ። አዎ፣ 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 እውነት ነው፣ እውነት ነው።
ድፍረት እንዴት ነበር?
ድፍረት ቆንጆ ነው። ድፍረትም እንደዛው፣ አዎ፣ ከዘረሰናይ ጋር እንግዲህ ለሁለተኛ ጊዜ ስሰራ ነው።
ሜሮን
ዘረሰናይ በጣም ጥሩ ሰው ነው። በጣም ጎበዝ ሰው ነው። የስራ ሰው ነው። አንድ ጊዜ ከእሱ ጋር አብረሽ ከሰራሽ ምን ጊዜም አይረሳሽም። በቃ ምንም አይነት ስራዎች ካሉ አንቺን ሊያሳትፍሽ የሚችል ከሆነ ምን ጊዜም ይጠራሻል እና ብዙ ነገር ነው የምትማሪው ከሱ፣ ትልቅ ባለሙያ ነው እና ድፍረት ላይ ነው እንግዲህ መጀመሪያ የተገናኘ ነው። ድፍረትን በ audition ነው የሰራሁት። አንድ ካፒቴን የፖሊስ መርማሪ ነበረ። እሱኑ ነው የተፈተንኩት እና እሱ cast ነው የተሰጠኝ የነበረው። እና የዛን ጊዜም እንደዚሁ አሁን ከነገርኩሽ ከ Sweetness in the Belly ብዙ የሚለይ ነገር አልነበረውም። ባለሙያዎቹም ከውጭ የመጡ ነበሩ። ካሜራማኖቹም እንዳለ አብዛኞቹ ኢትዮጵያውያንም አሉ እና እነ ሜሮን ነበረች ዋና ገጸ ባህሪዋ እና ከእሷ ጋም የሰራንበት ነው። ቆንጆ ነው እና ደስ የሚል ነበረ።
መስተካከል ያለበት ብለህ የምታስበው ከበፊትና አሁን አንጻር ያለው ንጽጽር፣ እሱን እሺ ወደ በኋላ እናወራለን። ገጠመኞች መቼም እነዚህን ሁሉ ስራዎች ስትሰራ አስገራሚ የሚያስቁ ገጠመኞች አይጠፉምና።
አዎ፣ ከስራ ጋር የተያያዙ ብዙ ገጠመኞች የሉኝም እውነት ለመናገር፣ ማለት ወይም አላስታውሳቸውም። እኔ በዛ በሰዓቱ ተፈጠሩ አሳቁኝ፣ ግን ጊዜው ከሄደ በኋላ ብዙ አላስታውሳቸውም። የገጠመኝ ችግር አለ። ግን እንደዚህ አይነት ነገር ንገረኝ ካልሽኝ አንድ ሁለት ነገሮች ልንገርሽ። አንደኛው ቲያትር እየሰራን ማዘጋጃ ቤት የመጀመሪያው ቲያትር ዳኛው የሚል ቲያትር ነበረ እና እዛ ላይ የኔ character ወጥቶ ተደብቆ በመስኮት ይመለከታል። ውጪ ዝናብ ይዘንባልና የሆነ መድረክ ውስጥ ደግሞ የተቀመጠ ሎሚ አለ፣ ከምግብ ጋር የተቀመጠ ሎሚ አለ እና ሎሚውን ያነሳዋል ከውጭ ሆኖ እኔ የምጫወተው character ያነሳውና እዛም መድረኩ ላይ እየተጫወተ ያለው actor ደግሞ ይመጣና ሲያይ ሎሚውን ያጣል። ሎሚው የት ሄደ ምናምን ይላል እና ከዛ እኔ እጄን ብቻ እንደዚህ አውጥቼ ሎሚው እላለሁኝ እና እንደዚህ ነው ስራው። በኋላ አንድ ቀን ሎሚውም አልተቀመጠም። እኔ ምን አንስቼ እሱ ሎሚው ልበልና እሱ እጄን እንደዚህ አድርጎ ገብቶ እንዴት ይደብቅ። በኋላ ላይ መጣ ምናምን አለ፣ ሎሚው የለም። ሎሚው የት ሄደ ምናምን ሲል እኔ ባዶ እጄን በቃ ሎሚው ምናምን ብዬ በዚህ መልኩ ያን ነገር ለመሸፈን ያደረግኩት ነገር አለ።
እሱ ምንም ሊያዋርድ አልሞከረም።
አይ፣ አልሞከረም እና
አንዳንድ የቲያትር ሰዎች እዛ ላይ ምንም አይነት ነገር ቢደረግ ምንም የማይመስላቸው አሉ። አንተን አስቀው እነሱ ማይስቁ አሉ።
አንድ እሱ ነው። ሌላው ደግሞ አንድ ጊዜ ከጓደኞቻችን ጋር አብረን እየኖርን ነው። እንደዚሁ ከቲያትር ጋር የተያያዘ ሳይሆን ይሄ ዝም ብሎ በህይወታችን ውስጥ የተከሰተ ነው እና ሶስት ጓደኛሞች አብረን እንኖራለን እና ልደታ አካባቢ ነው የምንኖረው። በኋላ አንድ ቀን እንውጣና ከረምቦላ እንጫወት ይሉኛል። አይ እኔ መሄድ አልፈልግም እላለሁኝ። ከዛ እንውጣ እባክህ ምናምን ይሉኝና ወጥቼ ከረምቡላ ቤት ከደረስኩኝ በኋላ ምን እንዳነሳሳኝ አላውቅም። ባካችሁ እኔ ወደ ቤት እመለሳለሁ ብዬ ወደ ቤት ተመለስኩኝ። ከዛ ቤት ገብቼ ትንሽ እንደቆየሁኝ የሆነ ረብሻ ተነሳ፣ ተኩስ ምናምን መጣ። ብዙ ሰዎች መሯሯጥ ወደዛ ወደዚህ ምናምን በየሰፈሩ ውስጥ ከላይ እንትን ወታደሮች እያባረሯቸው ይመጣሉ። እና ምንድን ነው ምናምን እያልን እኛም ግቢ ውስጥ ሆነን እናያለን ማለት ነው። ከዛ ምንድን ነው እዛ ጋ የተፈጠረው? ልደታ ቤተክርስቲያን የሆነ ችግር ነበር ይመስለኛል እና እዛ ለተቃውሞ የወጡ ሰዎች ነበሩ። እነሱን ለመበተን የሚደረግ ነው እና የተበተኑት ሰዎች ደግሞ ድንጋይ እየወረወሩ ከፖሊሶቹ ጋራ ችግር እየፈጠሩ ነው። ከዛ እነዚህ ልጆች ይሄ ነገር መፈጠሩን ሲያውቁ ሁለቱ ጓደኞቼ ከከረምቦላ ቤት ወጥተው እየሮጡ ወደ ቤት ይመጣሉ። ከዛ ይመጡና በሩን ብርግድ አድርገው የግቢውን በር ይገቡና የተከራየንበት ቤት ነው። አንደኛው የአከራዮቹ ቤት ይገባል፣ አንደኛው ወደ ጓሮ ይሄዳል። ከዛ እኔ የእኛ ቤት እንደዚህ መስኮቷ ተከፍታለች እና ድስት ተጥዶ አንድ ጓደኛችን ወጥ ሰርታልን ተጥዶ እሷ ተንተከተካለች። ቤታችን ውስጥ አንድ ወንደላጤ ቤት የማጠፋ ቁም ሳጥን አለች እና እሷ ላይ የወጥ ሰሪ ተራ የሚል አለ። የወጥ ሰሪ ተራ ሰኞ ሞገስ፣ ማክሰኞ አንዱ አለም ምናምን ተብሎ ተጽፏል። ከዛ ፌዴራሎቹ መጡ፣ ፖሊሶቹ እየሮጡ መጡ። አንደኛው በአንድ ጥግ ሄደ፣ አንደኛው ወደ እኔ ሲመጣ መስኮቱ ላይ ቆሜያለሁኝ። ወደዚህ የገቡ ሰዎች የሉም አለኝ። ሲለኝ ማንም አልገባም ኧረ ምናምን አልኩኝ እኔ ስል ዞር ሲል እዛች ቁም ሳጥኗ ላይ የተጻፈችው ጽሁፍ የወጥ ሰሪ ተራ ይላል። ከዛ ተረኛ ነሽ እንዴ አለችና እዛ ሄደ። እሱም እየሳቀ እኔም እየሳቅኩኝ።
በተራ ነው ወጥ የምትሰሩት?
አዎ በተራ ነበር የሚሰራ። ወንደላጤ ስትሆኝ እንደዚህ ነዋ።
ባትጽፉትም እኮ ግን ታስታውሱታላችሁ። እንደ ህግ ነው።
እንደ ህግ ነው። ግን በቃ ለማስታወሻ ነው። ሰኞ ሲሆን ማን እንደሆነ ራሱ አይቶ ይዘጋጃል ማለት ነው።
በጣም ደስ ይላል። በቀጣይ ከሞገስ ምን እንጠብቅ? እንግዲህ የተለያዩ ቲያትሮች፣ ፊልሞች እና ደግሞ የሬዲዮ ድራማዎችን በበርካታ ሁኔታ የተሳተፍክባቸው አሉ። አሁን ደግሞ አዳዲስም ስራዎች ይኖርሃል። ለአድናቂዎች በምን ስራ እንጠብቅህ?
እንግዲህ ምንድነው ራሴ produce ላደርጋቸው የምፈልጋቸው ስራዎች አሉ። በሀሳብ ደረጃ ተከታታይ ቴሌቪዥን ድራማም በዚሁ ቅድም በነገርኩሽ አጋፔ በሚባለው ድርጅቴ በዛ ተከታታይ ቴሌቪዥን ድራማዎችን ለማዘጋጀት ሀሳቡ አለኝ። እንደ እቅድ ምናልባት እንግዲህ በአዲሱ ዓመት በ2015 ሊፈጸም ከሚችሉ ይሆናሉ ብዬ ከማስባቸው ነገሮች አንዱ ነው። እንደዚሁም feature film ጥሩ script ከተገኘ እንደዚሁ የመስራት እቅድ አለኝ።
በጣም ደስ ይላል። እኛም መልካም እድል እንመኛለን። ቀረ የምትለው ነገር እና ማስተላለፍ የምትፈልገው ነገር፣ እንግዲህ ብዙ experience ብዙ ልምዶችን ያየ ሰው የሚለን ነገር ይኖራል።
አዎ ምንም የምለው ነገር የለም፣ ብዙ ነገር የለኝም። ግን ምንድነው ሰው ልጅ ሲኖር ያው መስራት አለበት እና ለመስራት ደግሞ ትልቁ ነገር የመጀመሪያው ነገር የሀገር ሰላም ነው እና ሀገራችን ሰላም እንድትሆን እመኛለሁኝ። ህዝባችንም አሁን ከጊዜ በኋላ የመጡ አንተ ማነህ አንተ ማነህ የሚያባብሉ ነገሮች በፊት ያልነበሩ ናቸው። ምናልባትም ከኔ እድሜ በታች ያሉ ልጆች ናቸው ይሄን ነገር የማያውቁት፣ በተግባር የማያውቁት እንጂ በእኛ እድሜ ሁላችንም ማን ማን እንደሆነ ሳንተዋወቅ ጓደኛ፣ ወዳጅ፣ ዘመድ ሆነን ቤተሰብ ሆነን የምንኖርበት ሀገር ነው እና የትኛውም ቦታ ብትሄጂ ሳትፈሪ ሳትጨነቂ ሁሉም ቦታ ሀገርሽ ነው። ምንም ሳትሳቀቂ የምትኖሪበት ሁኔታ ነበር። አሁን እነዛ ነገሮች በጣም እየጠፉ ሄደዋል እና እግዚአብሔር ልቦና ሰጥቶን እነዚህ ነገሮች አስበናቸው ለእኛም የሚሻለንና የሚበጀን አብሮ መኖር ስለሆነ የድሮ ፍቅራችንን እግዚአብሔር እንዲመልስልንና እኛም ለዛ ዝግጁ እንድንሆን በፍቅር እንድንኖር ነው ምኞቴ። ይሄንን ሀሳብ ነው ማስተላለፍ የምፈልገው።
እናመሰግናለን። እኛም አሜን ነው የምንለው። የድሮ ፍቅራችንን ያምጣልን። እዚህ ስቱዲዮ ድረስ አክብረህ የእሁድ ሰበዝ እንግዳ የኖር እንግዳ ለመሆን ፈቃደኛ ስለሆንክ አክብረህን እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን እየተከታተላችሁ የነበረው በእሁድ ሰበዝ ዝግጅታችን ኖር ብለን እንግዳ የተቀበልንበትን ሞገስ ወልደ ዮሐንስ በተለያዩ ስራዎች Sweetness in the Belly፣ ድፍረት፣ በሞጋቾች፣ በቀናት መካከል እና በተለያዩ በርካታ ስራዎች የተሳተፈ ድንቅ አርቲስት ነበረ። ቆይታችን ቆንጆ እንደነበር ምንም አንጠራጠርም። ከቀጣይ የእሁድ ሰበዝ ዝግጅታችን ጋር አብራችሁን ሁኑ።